የወልዲያ ከተማ ወጣቶች ማዕከል ከዚህ በፊት ፈርጀ ብዙ የሆኑ አገልግሎቶች ለከተማዋ ወጣቶች ይሰጥ እንደነበር ወጣቶቹ ገልጸውልናል።
እውቀትን የሚገበይበት center ነው። ሌሎች መዝናኛዎች ጋር ስንሄድ library የለም። ለምሳሌ የግል መዝናኛዎች game house ኦች ጋር ስንሄድ፣ እዚህ ጋር ግን library አለ።
የኪነ ጥበብ ማህበሮች አገልግሎቱን ያገኙት ነበር እዛ ወጣት ማዕከል እያሉ። አሁን ላይ ግን ማህበሩ አልፈረሰም። በተለይ ግን በቃ ሊሞቱ አካባቢ ነው ያሉት። የስነ ጽሁፍ ምሽት አዘጋጅተው በፈለጉት መጠን ማህበረሰቡን ቋሚ የሆነ ቦታ አግኝተው ሊያካሂዱ አይችሉም።
ቅሉ ግን ይህ ማዕከል ይሰጥ የነበረውን አገልግሎት በመዝጋት በማዕከሉ ሲገለገሉ የነበሩ ወጣቶች ተበትነው ማዕከሉ ለወልዲያ ከነማ እግር ኳስ ተጫዋቾች ማረፊያ ካምፕ ሆኗል። ከከተማዋ እድገት ከወጣቱ ጤናማ ጊዜ ማሳለፊያ ከመፈለግ አኳያ ይህ ማዕከል ብቻ በቂ እንዳልነበረ፣ በነበረው ማዕከልም ይሰጡ የነበሩ አገልግሎቶች በመቋረጣቸው ማዕከሉ ለሌላ አገልግሎት በመዋሉ ለዚህም አፋጣኝ መፍትሄ ባለመሰጠቱ ወጣቶቹ ቅሬታቸውን ገልጸውልናል።
አሁን ወጣት ማዕከል የለም እንደኛ ከተማ። ወጣት ማዕከል ከሌለ ወጣቱ ራሱ ሊያስተናግድበት የሚችለው ወይም ስሜቱን ሊያስተናግድበት ወደሚችል ቦታ መሄድ አለበት። ለምሳሌ pool መጫወት ቢፈልግ ወጣት ማዕከል ላይ pool ከሌለ ሊሄድ የሚችለው game house ኦች ጋር ነው።
ይሄ ማዕከል ከመዘጋቱ በኋላ ወጣቱ ሳይፈልግ መዋያ ሲያጣ እስኪ ልደበር እያለ ወደ አንዳንድ ያልሆኑ ቦታዎች እየሄደ በዛው ጠልቆ የሱስ ተገዥ ሆኖ የቀረበት ሁኔታ ነው ያለው። ስለዚህ ይህን እንደዚህ አይነቶች ወጣቶች የሚፈሩበት ማዕከል በመዘጋቱ ከፍተኛ የሆነ ችግር ነው የደረሰብን።
በማዕከሉ ተጠቃሚ ለነበሩ ወጣቶች ካልባሌ ቦታ እንዳይውሉ ጊዜያዊ መፍትሄ ለምን እንዳልተሰጠ የወልዲያ ከተማ አስተዳደር ባህልና ቱሪዝም ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ይመር ጉመታን ጠየቅን።
አማራጭ ወጣት በቆርቆሮ ለመስራትም እድሉ ነበረን። በእኔ በኩል ግን አመራሩ በዛ ልክ ሁላችንም ተተጋግለን በቁርጠኝነት አልሰራንም። አጠቃላይ የወጣት ማዘውተሪያ ቦታዎች፣ ማዕከላት፣ የስፖርት ማዘውተሪያ ቦታዎች በ site plan የት የት እንደሚገኙ ለይቶ በባለቤትነት በካርታ የተያዘበት የመረጃ አያያዝ ሁኔታ ግልጽ አልነበረም። እኛ ወጣት ማዕከሎችንና ወጣት መዝናኛ ቦታዎችን ለመረካከብ ከተቋሙ ጋር የመረጃ ውስንነት ነበር።
የከተማዋ አስተዳደር ባህልና ቱሪዝም ወጣቶችና ስፖርት ጽሕፈት ቤት ለወጣት ማዕከላት ትኩረት ባለመንፈግ ለብዙሃኑ ወጣት ያለውን ፋይዳ በመገንዘብ መፍትሄ ለመስጠት በበኩሉ የሄዱበትን ርቀት አቶ ይመር ጉመታ እንዲህ ይገልጻሉ።
ለወጣቱ ትኩረት መስጠት አለብን ብለን እንደ አመራር ስንወያይ በምንወያይበት ልክ ሁሉንም የወጣት ጥያቄዎች ከመመለስ አንጻር እኔ ውስንነት አለ ብዬ ነው የማምነው። እንደ ሴክተርም ውስንነት አለ ብዬ ነው የማምነው። አሁን ትልቁ አንገብጋቢ ጥያቄ የዳቦ ጥያቄ ስለሆነ የስራ እድል መፍጠሪያ ካገኙ በሚል ለወጣት ማዕከላት፣ ለወጣት መዝናኛዎች፣ ለስፖርት ማዘውተሪያዎች ትኩረት ያለ መስጠት በዛ ልክ ትግል አጧጥፎ ይሄ ምን ያህል ወሳኝ አእምሮ ማበልጸጊያ ነው። ወጣቱ መጀመሪያ አእምሮ ሲያምን በትምህርት ወቅቱ የወጣትነት ዘመኑን በአግባቡ ሲያሳልፍ ነው ነገ በስራ እድል ውስጥ ገብቶ ለኢኮኖሚ አስተዋጽኦ ሊያደርግ የሚችለው። ስለዚህ እኩል ትኩረት ያስፈልገዋል ብዬ አምናለሁኝ። በአጭር ጊዜ አሁን ባለው ሁኔታ ለወጣት ማዕከል የሚሆን ቦታ ተለይቷል። ቦታው ደግሞ በግለሰቦችና በቀበሌ ቤት የተያዘ ስለሆነ እነሱ ሲነሱ የሚያስፈልገው ካሳም ተመድቧል። በዚህ አመት ቢያንስ በዚህ አመት ሌላ መገንባት ባንችል አማራጭ የሚሆን ቦታ መርጠን እሱን ከሶስተኛ ወገን ነጻ የማድረግ ስራ በምክር ቤትም በመልካም አስተዳደር መድረክ ከተነሳ በኋላ እንደ ጽህፈት ቤት የወሰድናቸው measure ኦች ያመጡት ውጤት ነው። የጠየቁት አካልም በመጠየቃቸው የመጣ ውጤት ነው።